ቀለል አድርጉት። Weight loss ሲመጣና አንዱ just weight loss ምንም complication ካሎሪ ቀንሱ ይላችኋል። ምን ማለት ነው? በፊት ተወፈራችሁት እንጀራ በወጥ በልታችሁ ነው። አሁንም ያንን እንጀራ በወጥ ብሉ፣ መጠኑን ቀንሱ ይላችኋል። ይመጣና እንግዲህ calorie deficit ምንም ጥያቄ የለውም። ካሎሪ ስንቀንስ ኪሎ እንቀንሳለን። መጀመሪያውኑ wrong ምግብ እየበላ የወፈረን ሰው ምንም አይነት በቂ nutrient ለሰውነት የማያቀርብ diet፣ nutritionally depleted የሆነ በቂ ንጥረ ነገር ያለው ምግብ በልቶ ከፍተኛ energy በልቶ የወፈረን ሰው ያንኑ ምግብ ተመገብ፣ ግን ትንሽ ትንሽ አድርገው እንለዋለን። Well ሰዎች ይሰሙናል። የተወሰነ ጊዜ እየተራቡ ትንሽ ትንሽ ይሞክራሉ። ሁልጊዜ ረሃብ ያሸንፍና ሰዎቹ ተመልሶ ያንኑ ምግብ ብዙ አድርገው ይበሉና እንደገና ይወፍራሉ። ሰዎች ብዙዎቹ በዚህ መንገድ ነው የኖሩት። አንዴ ምግባቸውን ይቀንሳሉ፣ የተወሰነ ኪሏቸው ይቀንሳል፣ ረሃብ ያንገላታቸዋል፣ በጣም ይገረጣሉ፣ ጨጓራቸውን ያማቸዋል፣ ጡንቻቸው ይላሽቃል። መልሰው ያንኑ ምግብ over ይበላሉ። ከመጠን በላይ ራሳቸውን አስጨንቀው ይበሉና ይወፍራሉ። ሌላ ጊዜም ልክ እንደዚሁ calorie deficit አይሰራም። ምንድነው ታዲያ የሚሰራው? የምግባችሁን አይነት ቀይሩና ሰውነታችሁ ራሱ auto regulate ያደርጋል። Okay፣ hunger ኣችሁን ረሃባችሁን አስታግሱ። ትክክለኛ ምግብ ስትበሉ ረሃብ የሚባል ነገር የለም። Comment ላይ ያላችሁ client ኦቼ ካላችሁ yes፣ right መንገድ ስትበሉ ረሃብ የለም yes እያላችሁ comment ላይ ጻፉ። ረሃብ ነው መጀመሪያ control የምናደርገው። Because ሰውነት ራሱ ራሱ እንዲያቅ፣ በቃኝን እንዲያቅ፣ ምግብ ሳይፈልግ ሲቀር ለረዥም ጊዜ ያለ ረሃብ እንድትቆዩ ያደርጋቸዋል። እና ይህንን ነው የምናወራው። ይሄ ባልተስተካከለበት ሰውነት ራሱ ራሱ የሚፈልገውን ነገር ከሰጠነው 10 ጊዜ ረሃብ እያለ አያስጨንቀንም። 10 ጊዜ ምግብ አምጡ አምጡ እያለ አያስጠይቀንም። አይጠይቀንም። ከዚያ በኋላ just ሁሉ ነገር በሰላም በራሱ ጊዜ እየተስተካከለ ይመጣል። ረሃብን target ያላረገ የ weight loss ወይም ደግሞ የ fat loss strategy ዘላቂ አይሆንም። እኛ የምናወራው dieting አይደለም። By the way እኔ እንደሱ ማሰብ አልችልም። Dieting፣ ብዙዎቹ dieting ቅድም ስም የጠራኋቸው dieting ኦች ለተወሰነ ጊዜ የሚሞከሩና ብዙዎች ቅድም ባልኳችሁ ምክንያት fail የሚያደርጉ ናቸው። Dieting ሳይሆን permanent የሆነ sustainable lifestyle ነው የማወራው፣ ሁልጊዜ ልታደርጉት የምትችሉትን። Okay፣ በተለያየ መንገድ የእኛም ፕሮግራም የተከታተሉ ሰዎች ይህን ያውቃሉ። ዛሬ ላይ ሆነው የሚያደርጉትን lifestyle መቼም መቀየር አይፈልጉም። መቼም ወደኋላ መመለስ አይፈልጉም። ምክንያቱም አይርባቸውም፣ አምሮባቸዋል፣ color ኣቸው ቆንጆ ሆኗል፣ ጡንቻቸው ቆንጆ ሆኗል፣ energy ያቸው ቆንጆ ሆኗል፣ እንቅልፋቸው ቆንጆ ሆኗል፣ fat ኣቸው እየጠፋ ነው፣ ስኳራቸው እየተስተካከለ ነው፣ ግፊቱ እየተስተካከለ ነው። ምን ሊያደርጉ ነው ታዲያ ተመኝተው ወደኋላ የሚሄዱት? ስለዚህ ዘላቂ የሆነ real ከሆነ ጤናችሁን ከሚጠብቁ ምግቦች ጋር ነው እያስተዋወቅኳችሁ ያለሁት ብዬ አስባለሁ። ይህንን ለማድረግ እንግዲህ ላለፉት 10፣ 11፣ almost ለአንድ ዓመት ያክል ጊዜ ጮኸናል። Almost የዛሬ ወር አካባቢ ጀምሮ ደግሞ በ office ከች ብለናል፣ regular በሆነ መልክ። ቲክቶክ ላይ እንግዲህ ሰሞኑን የጠፋ ነውም በዚህ ምክንያት ነው። ገርጂ office ዛሬ ጠዋት የመጣችሁ ሰዎች እጅግ አመሰግናለሁ። እንግዲህ በመምጣታችሁ ተጸጽታችኋል ብዬ አላስብም። ነገም appointment ያላችሁ ሰዎች በጊዜ ጠዋት ላይ ገርጂ፣ ከሰዓት ላይ ቦሌ ዲኤች ገዳ እንገናኛለን። ለሚቀጥለው ሳምንት appointment ያላችሁም ሰዎች ምንም ጥያቄ የለውም። ጠዋት ላይ ሰኞ office አለን። በ office ሰዓት ላይ እንገናኛለን። Session ኣችን ተጀምረዋል። Live guest ኦች ይበረታታሉ። የምትገቡ ሰዎች የራሳችሁ issue ላይ focus አድርጉ። በተለይም ይሄን ፕሮግራም የማታውቁ ሰዎች መጀመሪያ እንደው ቪዲዮዎቹን አይታችሁ ለመማር ሞክሩ። Okay፣ ቪዲዮዎቹን አይታችሁ ለመማር ሞክሩ። Then እንደው ለመለወጥ ከሞከራችሁ በኋላ የሆነ ጥያቄ ሲኖራችሁ ብትመጡ ደስ ይለኛል። ስኳር፣ ሌላም ጁስ፣ ሌሎችም ጁሶች።
አዎ።
ስኳር መጀመሪያ ያቆምሽው ከወፈርሽ በኋላ ነዋ።
አዎ፣ ስኳር ያቆምኩት ከወፈርኩ በኋላ ነው።
Almost ለ10 ምናምን ዓመት ስኳር አቁሜያለሁ እኔም። በቃ just የምናየው ፈጽሞ ማን አሰበ እንጀራ ችግር አለው ብሎ እና ስኳር አቁሜ ነበር የኖርኩት እኔም ለረጅም ጊዜ። በቃ ባዶ ሻይ፣ ባዶ ቡና፣ ገባሽ? በቃ just እሷን ነው pick የምናደርገው። በቃ በጣፋጭ ነገር ብቻ የሚያፋፋን ነው እንጂ የሚመስለን ከፍተኛ ኃይል ሰጪ ምግቦች። ኃይል ሰጪ እንግዲህ ከፕሮቲን ውጭ ያሉ ምግቦች ናቸው። ሶስት ነው macronutrient የሚባሉት ዋና ዋና ምግቦች ፕሮቲን፣ fat፣ carb። ፕሮቲንና fat energy ናቸው። እሺ ገብቶሻል? ኃይል ሰጪ ምግቦች ናቸው። ያፋፉን እነሱ ናቸው። እነሱ በብዛት በልተን ነው እያልኩሽ ያለሁት። ገብቶሻል አይደለም? ግንዛቤው አልነበረንም። ለዚህ ነው እንጀራውን በነፃነት በላሽ፣ ወጡን በነፃነት በላሽ፣ ግን ከምግብሽ ውስጥ ጁሱን ስጠጪ ነበረ፣ ስኳር አትጨምሪም ነበር። ብዙዎቻችን ላይ ክፍተት ያለውም አንዱ እዚህ ላይ ነው። ጎበዝ። ሌላስ ምግብሽ ላይ ጨምሪልኝ አለሽ? ቤቲ mute ላይ ነሽ። ቤቲ ይሰማሻል?
ይሰማኛል ዶክተር።
ሌላስ ምግብሽ ላይ ምን አስተዋጽኦ አደረገ? ሩዝ፣ ፓስታ፣ መኮሮኒ፣ ላዛኛ፣ ፒዛ፣ በርገር።
አይ፣ ፒዛ በርገር ተጠቃሚ አይደለሁም።
ቺፕስ?
ቺፕስ አዎ፣ በጣም አፍቃሪ ነኝ።
Yep. ሌላ ጊዜ እንግዲህ ከዚህ በፊትም አውርተናል። ድንች በልቶ የወፈረ አንድ ሰው አታመጪልኝም። Okay። ቺፕስ በልተሽ ግን ምንም ጥያቄ የለውም። ሻሸመኔ አካባቢ እንግዲህ ያው family ም ወደዛ አካባቢም አሉኝ። ድንች በጣም ነው የሚመረተው። ገበሬው ድንች እንደ ጉድ ነው ቀቅሎ የሚበላው። አንድ ወፍራም ሰው አታገኝም።
ግን ብዙ ሰው recommend ሲያደርገኝ በጣም ድንች እወዳለሁ እና ድንች የሚባል ነገር ራሱ አትብይ ነው የሚሉ።
አሁን እንግዲህ አሁን ያሉሽን እኮ አሁን እሱን ጊዜ ይፈጃል እና ቺፕስ ያወፍራል። እንግዲህ ቺፕስ ድንች ነው እንደምታውቂው። French fries ያወፍራል፣ ምንም ጥያቄ የለውም። Mashed potato ያወፍራል። Mashed potato አንዳንድ ሆቴሎች ላይ የተሻላል ቅቤ ተደርጎበት ወይ ክሬም ተደርጎበት ወይ ዘይት ተደርጎለት የሚቀርብ ነው። እሱ ያፋፋል። ድንች ግን አያፋፋሽም። Yes፣ ጨምሪንና ወጣቶች እኮ ከአንቺ ይማራሉ። Because የዚህ ፕሮግራም ዓላማም ገብቶሻል፣ ከ real ሰዎች ጋር በትክክልም fight እያደረጉ እውነተኛ ችግር ጋር እየታገሉ ያሉ ሰዎች ጋር ሳውራ ሌሎች ቁጭ ብለው ይማራሉ። ይህን ቪዲዮም ስለምንጭን ዩቲዩብ ላይ እና ምን ሊሆን ይችላል ብለሽ ታስቢያለሽ? ከዚህ ውጭ?
ሊያወፍረኝ የሚችለው ነገር ያ አመጋገብ
ነበር ነው ስታደርጊ የነበረው።
አዎ፣ ፓስታ መኮረኒ ብዙ አልመገብም፣ ግን በጣም ስህተት ነው የምለው ከመሸ ምግብ እበላለሁ በጣም ማለት ነው።
Timing ያው ትንሽዬ ትንሽዬ factor አለው። ከ timing ኡም በላይ ግን
እሱ ላይ ነው። እሱ
ከ timing ኡም በላይ ቅድም ያልኩት ምግቦች ከፍተኛ fat ሲደመር ከፍተኛ ካርቦሃይድሬት፣ ትልቁ የከፍተኛ በእኛ staple ምግብ ውስጥ ከፍተኛ fat እና ከፍተኛ ካርቦሃይድሬት combo ወጣችንና እንጀራችን ነው አይደለም? ያ ራሱ number one ማደለቢያ ነው። ምንም ጥያቄ የለውም። ሌላስ?
ሌላ ያው everyday ቡና ጠጣለሁ። ቡና የምጠጣው በስኳር ነው። ስኳሩም ሊሆን ይችላል ምናልባት፣ ግን የተለየ የምለው ዶክተር የምበላው ነገር የለም ማለት ያው እንደ ማንኛውም እንትን ነው የምበላው። ግን ይሄ everyday አግኝቼ የምበላው ነገር አሁን ሰው ስጋ everyday መብላት ያወፍራል፣ ስጋ እንደዚህ ያደርጋል፣ እነዚህ cheese፣ ወተት፣ አይብ እንደዚህ እንደዚህ የሚሉትን ነገር እኔ ብዙም አልጠቀመውም፣ ግን ሰውነቴ በጣም ይወፍራል።
ስጋ አያወፍርም። ስጋ ወጥ በእንጀራ ያወፍራል። ጮማ ስጋ ወጥ በእንጀራ ያወፍራል። ጮማ ስጋ ወጥ በከፍተኛ ዘይት በእንጀራ ያወፍራል። ጮማ ስጋ ወጥ በከፍተኛ ዘይት ሲደመር በከፍተኛ ቅቤ ሲደመር በእንጀራ እጅግ ያወፍራል። ገባሽ አሁን?
አዎ ገብቶኛል። ግን በነገራችን ላይ ጮማ በጣም ነው የምጠላው፣ አልወድም። ይሄ ስጋም አንድ ጊዜ ከበላው ድጋሚ አልበላው። ግን በጣም የምጠቀመው ሽሮ እጠቀማለሁ። በጣም ማለት ነው።
ገባሽ እኮ ሽሮ የሚለው ውስጥ ሽሮ አሁን እኮ zoom እያደረግናት ነው አይደል? አሁን ሽሮ መሆኑን አንቺ የምታዩ ሽሮዋ እንግዲህ አተሯ የሁላችንም አንድ ናት አይደለም? እኛ ቤት ያለው አተር የምን ሽሮ ነው? እናንተ ቤት በአተር ነው የሚሰራው? እንደ ሽሮ?
አተር ነው።
አተሯ አንድ ናት። እንግዲህ ከአንድ ማሳ ነው የመጣችው። እናንተ ቤት ስትገባ አተሯ እንግዲህ አንዳንዶች ይሄን የዚህን ግማሽ ዘይት ይጨምራሉ። እናንተ አንቺ ቤት የሚጨምርበትን እንግዲህ አንቺ ነሽ ብታውቂው። አንዳንድ ቤት ደግሞ አንድ የሻይ ማንኪያ ዘይት ይጨምራሉ።
አንዳንድ ሰዎች ቅድም እንዳልኩሽ ብዙ ዘይት ያደርጋሉ፣ በዛ ያቆም ብዙ ቅቤ ያደርጋሉ። አናውቅም። አሁን ሽሮ ሳይሆን ገብቶሻል። ሽሮ ሲደመር ስትጨምሪበት የነበረው ከፍተኛ ዘይት ሲደመር ለቃናው ብለሽ ደግሞ በደንብ tasty እንዲሆን የምትጨምሪው ቅቤ ሲደመር ማጣበቂያው እንጀራ፣ እንደሱ ስናስብ ነው በደንብ clean የሚሆንልን። Yes፣ ገብቶሻል። ምክንያቱም ገጠር ሂጂና ሽሮ ብይ፣ ምንም እኮ የላትም፣ ምንም የላትም። Expensive በባጀት ነው ሁሉ ነገር economical ነው። Okay፣ ዘይቷም ተገዛች አላት፣ ለ3 ወር ምናምን ነው ያቺ ቢጫ ጀሪካን የምትቆየው። እናንተ ከተማ ምን ችግር አለባቸው? የምሬን እኮ ነው። ብዙ የገጠር ያለችዋ ሽሮ ብዙ ዘይት የላትም። Even ቅቤው ገጠር እኮ አይበሉትም። ታውቂያለሽ ይሄንን? ቅቤውን ይዘው ይመጡና ሽጠውት ሳንቲሟን ይዘው ነው ሌላ ነገር ገዛዝተው ወደ ሰፈር የሚመለሱት። ስለማናስተውል እንጂ እኛ ገጠር ስላደግን ነው የምናውቀው። ቅቤ ብዙ አይበላም ገጠር፣ ከተማ ነው የሚመጣው። ቅቤውን ይሸጥና ዘይት ይዞ ይገባል። ያቺ ዘይት ደግሞ እንዳልኩሽ ለረዥም ጊዜ ተቆልፎባት ትንሽዬ ነው የሚጨምሩት። ዳቦ ይበላሉ፣ yes ይበላሉ። እንጀራ ይበላሉ፣ yes ይበላሉ። ከፍተኛ ካርቦሃይድሬት ይበላሉ፣ yes ይበላሉ። ግን ከከፍተኛ fat ጋር combine አያደርጉም። Yes፣ አያደርጉም። በዛ ላይ ይንቀሳቀሳሉ፣ በቂ ብርሃን ያገኛሉ። እንደኛ screen ላይ ፈጠው አይውሉም፣ አይጨነቁም። ብዙ factor አለ፣ እዛ ውስጥ አንገባም። Anyway ሽሮ ስላልሹ ነው። ሽሮ ብቻ ሳይሆን እንጀራ ጭምር መሆኑ ገብቶሻል። ሽሮ ብቻ ሳይሆን ያቺ ሽሮ ውስጥ ምን ምን አለ፣ okay፣ ምን ምን አለ፣ ምን ምን combo ውን እንደው በጣም ለማጣፈጥ ምን ምን ተጨምሮበታል የሚለው ነገር important መሆኑ ገብቶሻል። ስትበይ የነበርሽው ምግብ almost ምንም ፕሮቲን እንዳልነበረው እስኪ ወደኋላ ሂጂና እይ። ምንም ጥያቄ የለም። ፕሮቲን አይደለም። በቃ በበዓል ጊዜ ምናምን ብቻ ነው ዶሮ የሚበላው አይደል? እርድ ምናምን ኖሮ በበዓል ምናምን ጊዜ፣ ከዛ ውጭ እኮ አልለመድንም። አሳ ማንም እንደው አስቦ እንደው እኛ አሁን ጮኸን ጮኸን ሰው አሳ መግዛት ጀመረ እንጂ 3 ቀን ነው 4 ቀን በፊት የሆነ ሱፐር ማርኬት ገብቼ ስለ አንድ አሳ ለጠፍኩ።
አይቼዋለሁ።
አይተሽዋል?
Fresh Corner።
Yes፣ ትላንት ነው ተመልሼ ዕቃ ልገዛ ሲሄድ ወዲያ እኮ አለቀ አሉ።
አሁን ሄጄ አጥቼዋለሁ። ሲሚስ ጋር።
የሰፈሬ ልጅ ነሻ።
አዎ።
አናውቅም እኮ፣ የምሬን እኮ ነው የምነግርሽ። ሰው ትንሽ ዋጋውን ወደድ ይላል። ትንሽዬ piece ይዤ ሄድኩኝ። በቃ ይሄ በግድ አሁን ባለቤቴንም በግድ እያስለመድኳት ነው። ደስ እኮ አይልም ምንም፣ በቃ ይሄ ሽት አሳ ነው። አሳ እኮ ምንም ጥያቄ የለውም፣ ደስ አይልም። አዎ አናውቅም። አስበን ገዝተን እንበላም፣ ስንገዛም ጮማ ነው የምንገዛው። ሻጩም ልክ እንደ ፉክክር ጮማውን ነው የሚያሳዩት። አይተሽ ከሆነ አይደል?
አዎ ልክ ነህ።
ጮማ እንደዚህ እንደዚህ ካላሳዩ ደንበኛም አይመጣም። ቆራጩም በቃ just የሚንከባከብሽ ጮማ part ቆርጦልሽ ነው። አንቺም ጮማ ካልሰጠሽ ደስ አይልሽም። አፍ ላይም ደስ የሚለው ጮማው ነው። Blame የምናደርገው ግን ስጋውን ነው። ስጋውን ነው በቃ blame የምናደርገው። በርገር ባጠፋው okay ስጋ እንደዚህ ልብ ችግር ያመጣል ይባላል። በውጭ ያሉ ሰዎች በብዛት የሚበሉት ስጋ በበርገር መልክ ነው የሚበሉት። በርገር ምን ምን አለው? ስጋ አለው። ስጋውም quality አይደለም። Somehow ጮማ ስጋ ነው የሚኖረው። ምክንያቱም ታውቂያለሽ በጣም ቀይ ስጋ expensive ነው። ጮማ ካለበት fat ካለበት ዋጋው ርካሽ ነው። እሱ ላይ ዳቦ አለ፣ እሱ ላይ ማዮኔዝ አለ። ታውቂያለሽ ሲሰራ በርገሩ ምናምን።
አዎ።
ከቻፕ አለ፣ ከፍተኛ high fructose corn syrup አለው ketchup፣ chips አለ፣ ኮካ አለ። Yes፣ ምክንያት አለው by the way ይሄ የሚባልበት። እና ይሄ ሁሉ ተዘሎ ከጎን ያሉ ማጀቢያዎቹ ቅድም የጠራሁልሽ ይዘለልና ስጋ መጥፎ ነው፣ ስጋ መጥፎ ነው፣ ልብ በሽ it's not። ይህንን ነው እንግዲህ አሁን እሳቤ እያመጣን ነው። ማህበረሰባችን በተለይ እድሜ እየገፋ ሲመጣ ሻል ያለ ፕሮቲን መጠን ያላቸው ምግቦች ላይ የማያዘወትር ከሆነ ጡንቻ እየሟሸሸ ይመጣል፣ አጥንት እየሳሳ ይመጣል፣ then መውደቅ ይመጣል፣ መሰበር ይመጣል። 60 70 አልፎን ከወደቅን ከተሰበርን end of life ነው almost። ብዙ ነገር ከዚያ በኋላ ጥሩ አይሆንም።
አሁን ግንዛቤ እያስጨበጥን ነው። እንግዲህ አንቺም እያገኘሽ ያለሽ ግንዛቤ ከዚህ በኋላ ሻል ያለ ፕሮቲን መጠን ያለው ምግብ ነው የምትበይው። ሌላው ማህበረሰብ ግንዛቤ እያገኘ ነው። So ቢያንስ እድሜያቸው ከፍ ያሉ ሰዎች በድንገት osteopenia በምንለው ወይም ደግሞ sarcopenia በምንለው በአጥንትና በጡንቻ መላሸቅ የተነሳ መሰበር ይቀራል። ተሰብሮ ብዙዎች በ60 70 ዓመት እንኳን በትክክል ሳያጣጥሙ ቤት ቀርተዋል ወይ ሞተዋል። እና እዚህ እየታደግናቸው ነው ብዬ አስባለሁ። So ምን እያልኩ ነው? ፕሮቲን ብሉ አይደለም እኔ እያልኩ ያለሁት፣ ምግባቸው ውስጥ ሻል ያለ የፕሮቲን መጠን percent ያለው ምግቦች ላይ focus አድርጉ ብለን ነው የምናወራው። ምን ማለት ነው? ስጋን በብዙ እንጀራ ምንበላ ከሆነ የፕሮቲን percent ኡ ምን ሆነ? ተቀበረ። አየሽ? ስጋን በጎመን ስናደርግ ግን ጎመን ብዙ ካርቦሃይድሬት የለውማ። አየሽ አይደለም? ፋይበር ነው፣ ብዙ ስኳር የለውም። ይሄ ያለ ልክ እንደበላሽ በቃ ሽልሻል፣ ብዙ አትበይም። እግረ መንገድም የበላሹ አብረሽ የበላሹ ጎመን ነው። ጎመኑን ብዙ ቅቤ አርገሽበት፣ ዘይት አርገሽበት፣ ስጋውን ጮማ አርገሽ ዘይት አርገሽበት እስካላበላሽሽው ድረስ ቀይ ስጋ ሆኖ ከዘይት ካልበዛበት ጎመን ጋር ከበላሽ በቃ ሽልሻል። Yes፣ ጠግበሽ ነው ያበቃሽው። ጠግበሽ ስታበቂ ግን እዳ አልገባም። እዳ እንግዲህ ከፍተኛ ዘይትና ምንድን ነው ከፍተኛ fat ና ከፍተኛ ካርቦሃይድሬት ነው ብዬሻለሁ። ሁለቱ እንደዛ ያላቸው ቅድም ባልኩሽ መንገድ ሰርተሽ ከበላሽ አይደል? ጠዋት ብለሽ ከበላሽ በኋላ 7 ሰዓት 8 ሰዓት ላይ ጠዋት ፍርፍራቸውን የቀጠቀጡ ሰዎች ምግብ ብሎ ስለራጡ አንቺ ዝም ብለሽ ቆመሽ እያየሽ ነው። ጠዋት የበላሽ ራሱ አላለቀማ። ሰውነት ከሱ ጋር እየተታገለ ነው። እሱን ቦታ ቦታ እያሳዘ ነው። በቃ just ልብላ እንኳን ስትይ በቃ አያሰኝሽም። ገፋ ታረጊና 10 ሰዓት 11 ሰዓት ላይ ልክ እንደ ጠዋቱ፣ አሁንም ልክ እንደ ጠዋቱ ከፍ ያለ ፕሮቲን percent ወይ አሳ ታደርጊና ወይ chicken ታደርጊና አሁንም ከጎመን ጋር፣ ሌላ ጊዜ ከጥቅል ጎመን ጋር ጨረስሽ እኮ በቃ ይኸው። በአንቺ ቤት እኮ ሌላ ነገር እንዳስረዳሽ እየጠበቅሽ ነው። በቃ ልክ አሁን ያልኩሽን ጎመን በስጋ።
አይ፣ አሁን ጥያቄ የምጠይቅህ ዶክተር፣ ማለት አው ብዙ አይነት አሁን ለምሳሌ የማይበሉ ምግቦች አሉ ከኔ ኪሎ ጋር እንትን የማይሉ፣ አንድ እሱ ነው። ሁለት ደግሞ ከጥራጥሬዎች አሁን ሊያወፍሩ የሚችሉ ጥራጥሬዎች አሉ።
አሁን ላስቆምሽ። በጥራጥሬ አላወራሁሽም። Okay፣ አላወራሁሽም። Okay።
ስለዚህ ስገባ
Quality, premium quality proteins ስጋ አላልኩሽም። ስጋ፣ አሳ ላይ ምንም መተሳሳችም አንዱ አሳ ከአንዱ አይበልጥም። Almost ትንሽ የውቅያኖስ አሳዎች ምናምን ከዚህ fat አላቸው ምናምን እነ salmon፣ sardine ምን እንደው worry። አሳ፣ የዝዋይ የባቱ አሳ፣ የአርባ ምንጭ አሳ፣ በአቅምሽ ልክ afford የምታደርጊውን አሳ። Chicken ስትገዢ ከላይ ቆዳውን አንሺ። Okay፣ እንቁላል ሲሆን አልኳል ቀንሺ። አሁን ይበሉ ማይበሉ ብዬ ለምን ደክማለሁ? በቃ አይበሉም ከዚህ ውጭ። ምክንያቱም አልኩሽ እኮ እነዚህ ምግቦች አንድ እንዴት አድርጌ ላስረዳኝ፣ ምንም የሚጎላቸው ነገር supplement እንኳን አያስፈልግሽም ነው እያልኩ ያለሁት። ሁሉ ነገር አለ። አንቺ እኮ በቃ አንዳንዴ ሳስበው ይሄ 50 ምናምን ኪሎ fat ምግብ እኮ ነው ያዝሽው። ምግብ እኮ ነው፣ ለክፉ ቀን እኮ ነው ሰውነት ያስቀመጠው። አንቺ አሁን በቃ fat አልሰጠሽውም። ይሄንን የሚያቃጥልበትን እንደ ምግብ የምጠቀምበትን ጊዜ chance እኮ አልሰጠሽውም ነበር። ጠዋት ፍርፍር ሰጪውና እንደገና ምሳም ላይ ፍርፍር፣ መክሰስም ላይ ፍርፍር፣ እራትም ላይ ፍርፍር። ትረጅኛለሽ። እንጀራ በወጥም ፍርፍር ነው። ያ ፍርፍር ፍርፍር ነው። Chance እኮ አላገኘም ነበር። ስለዚህ ሰውነት ደግሞ ትርፍ ኃይልን እንግዲህ energy ነው ብዬሻለሁ። ይሄ እሷ እያደረገ ነበር። አሁን block አደረግሽ እነሱን። እንጀራ የለም፣ ወጥ የለም፣ ጥራጥሬ ቅድም ያልሽው የለም፣ ምግብሽ ላይ ዘይት አይበዛም፣ ጮማ የለም፣ ምን የለም አይደለም። ይሄ 2 ቀን 3 ቀን ግራ ይጋባና እንደ እቺ ልጅ ምን ነካት ይላል። የለም፣ ልክ ማሽኖቹን ያስተካክልና በፊት የነበረው የአንቺ ማሽን ካርቦሃይድሬት ብቻ ነበር የሚያውቀው በደንብ፣ ብዙ fat burn አያደርግም። በሕክምናው fat adaptation እንላለን። 2 ሳምንት 3 ሳምንት በኋላ fat የሚያቃጥልበትን ማሽን በደንብ ያስተካክልና ወደዚህ ያዞረዋል። ሰዎች ስርባቸው አንቺ አይርብሽም። አይገርምም? በቃ ረሃብ የለማ። ይሄን መጠቀም ጀምረሻል። ወደዛ እኮ ነው እየወሰድኩሽ ያለሁት።
ያልኩሽ እንግዲህ detail በውስጥ እናወራለን። ምን ያክል ፕሮቲን በቀን፣ ምን ያክል ስጋ በቀን፣ ምን ያክል አሳ በቀን፣ technical ነገሮች በውስጥ እናወራለን። Office ም መጠየቅ ያለሽ እና ያ ምትበይ ያልኩሽ ያለሁት quality protein ወደ fat ኡ አይሄድም። የሚገርምሽ ነገር ወደ አንቺ ነው የሚሄደው፣ ወደ ቆዳሽ፣ ወደ ጡንቻሽ፣ ወደ አጥንትሽ፣ ለ organ system ኦች በሙሉ ግብአት ያቀብላል። አየሽ፣ አሁን ጠግበሽ እየበላሽ ነው። ይሄኛውን ደግሞ ዝቅ እያረግሽ ነው፣ እንደ ኃይል እየተጠቀመ ለኃይል ይሄኛውን እየተጠቀመ ዲናሞ በይሄንን ለራሱ structure፣ ለሰውነትሽ ደግሞ ቅድም ያልኩሽ quality protein እየመገበሽ ከአንቺ ውስጥ ጎረምሳ ጎረምሳ ልጅ በአጭር ጊዜ ውስጥ ይወጣል። የምሬን ነው የምልሽ። ስለሚሆን ነው ጠብቂ፣ ይሆናል ይሉሻል። በትክክል የሚያውቁት ሰዎች፣ በትክክል የሚያውቁት የማይቀልዱ ሰዎች
ስላየው ነው።
ይሆናል ይሉሻል። ልጆች አሉሽ ግን አንቺ ልጅ ወልደሻል?
አዎ።
ስንት ልጆች አሉሽ?
አንድ ልጅ አለች።
እሷ ናት?
አዎ፣ እሷ ናት።
Wow! ስንት ዓመቷ ነው?
አመት ከ9 ወሯ።
እድለኛ ነሽ። እሺ፣ ምክንያቱም ቅድም ያልኩሽ fat የመውለድ እድልሽን እንኳን በጣም ይቀንሳል እና ብዙ ምክንያት
አይቼዋለሁ። ቪዲዮ ላይ፣ የአንተ ቪዲዮ ላይ አንዷ ስትጠይቅክ አይቼዋለሁ። ብዙ ነገር እየተማርኩ ነው እና ከዚህም በኋላ ደግሞ ለሚመጣው ነገር ready መሆን ስላለብኝ ነው። በነገራችን ላይ የግፊት የእንትን ምናምን ችግር የለብኝም፣ ግን በጣም የጨጓራ አሲድ አለብኝ እና ሁሌም ስሄድ ሆስፒታል ክብደት ቀንሺ ነው የሚል። Fat, yeah.
ነግሪኝ፣ ከዚህ ውጭ ማሰብ አልችልም። የምሬን ነው የምነግርሽ። አሁን GERD ነው ይሉሻል። በዚህ endoscopy GERD ምናምን gastro ስትቀንሺ ይሄ በሳምንታት ጊዜ ውስጥ ጨጓራሽ normal ይሆናል። ጎበዝ በርቺ።
እሺ ዶክተር፣ በጣም አመሰግናለሁ።
Yes.
እሺ።
Good። ሌላ ሰው?